እንኳን ደስ አላችሁ። ለአዲስ ዓመት በሰላም ያድርሳችሁ። ይህን የበለጠ ስራ አግኝተሽ የበለጠ ደግሞ ትምህርት ጨርሰሽ እነዚህ ድሆቹ የምትረጅበት መንገድ እግዚአብሔር ይፍጠርልን እንላለን። ወላጆችሽን ይጠብቅልን፣ ያክብርልን።
መስዋዕቴን ተቀበለኝ ምስጋናዬን አምላከ አቤል እግዚአብሔር ተቀበለኝ ምስጋናዬን።
ኢትዮጵያ ገንዘብ ራሱ ዶላር ነበር። ኢትዮጵያ በርካታ የተራቡትን አገራት ትረዳ የነበረች ናት። ኢትዮጵያዊ መልከ ጼዴቅ ነው ኢየሩሳሌምንም የመሰረታት። ታሪካችን የልመና አልነበረም። ታሪካችን የዘረኝነት አልነበረም። ታሪካችን የመነካከስ አልነበረም። ዛሬ ቀንጥሎን እርስ በርስ መበላላት ጀመርን እንጂ፣ ፈልገን ባልተወለድንበት ዘር ፈልገን መገዳደል ጀመርን እንጂ፣ እግዚአብሔርን ስለዘነጋ ነው ቋንቋችን ባቢሎን ሆኖ ድብልልቅ ብለን እንዲጠፋን እንጂ መረዳዳት እንደ ኢትዮጵያ የትም የለም።
መልካም በዓል ያድርግላችሁ። መልካም አዲስ ዓመት ያድርግላችሁ። የሚመጣው ዓመት የሰላም ዓመት፣ የበረከት ዓመት፣ የአንድነት ዓመት፣ እናንተም ከዚህ ከተረጅነት ወጥታችሁ ወደ ጥሩ ስራ የምትገቡበት ዓመት ያድርግላችሁ እግዚአብሔር። በህመምም በስቃይም ያላችሁ ህመማችሁ ተፈውሳችሁ የምትድኑበት ዘመን ያድርግልን እግዚአብሔር። ቀሪ ሕይወታችሁ ይጠብቅልን። ያቀረቡትን ወንድሞቻችን እህቶቻችን ይጠብቅልን። የቅዱሳን አባቶቻችን የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን አይለያችሁ።
በጣም ደስታ ነው የተሰማኝ። መጀመሪያ እኔ የማውቃችሁ በዩቱብ ነው፣ በዋትስአፕ ሳይሆን። እዛ ላይ አይቼ አንድ አባትም ስፖንሰር አድርጌ ነበረ። የበለጠ ደግሞ እዚህ መጥቼ የፕሮግራሙ ተካፋይ በመሆኔና እናንተ የምትሉትን እንደምትሉት እንደ ቃላችሁ ነገሩን ሁሉ በተግባር እንደምትተገብሩት መጥቼ በማየቴ ደግሞ በጣም ደስ ብሎኛል።
በጸጋው ያቆይልን፣ ማህበሩን ያስፋልን። በደንብ አድርጋችሁ ማህበሩን በጸሎት አስቡት። ትልቅ ስራ የሚሰራ ማህበር ነው። አንተ የምትተኛ ንቃ እንዳለ ቅዱስ ጳውሎስ፣ ንቁ። ኦርቶዶክስ ተዋሕዶ የጸሎት መርከብ በርካታ ስራ እየሰራ ያለ ስለሆነ ፍጻሜያቸውን እንዲያሳምርልን፣ አንድነታቸውን እንዲያጸናልን የእርሱ ቅዱስ ፈቃዱ ይሁንልን። ወስብሐት።
በተረጂዎቹ ልደትሽን እዚህ ስላከበርሽ በጣም ነው የምናመሰግነው። የበለጠ በበረከት ላይ በረከት፣ በጸጋ ላይ ጸጋ እንዲያድልሽ እንመኛለን። በተለይ በተረጂዎቹ ቦታ ላይ ተገኝተን እየተሰጠ ያለውን እርዳታ ወንድማችን የኔነህም እናመሰግናለን። የዚህ አስተባባሪዎች የሆናችሁም እናመሰግናችኋለን።
ሰነበታችሁ? እንደምን አደራችሁ? እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ በእኔና በእናንተ ብቻ ሳይሆን እስትንፋስ ባለው ሁሉ የተመሰገነ ይሁን። አሜን። ክቡር አባታችን አቡነ መቃሪዎስ የቀድሞ የቅድስት ሀገር ኢየሩሳሌም እና የካናዳ ሊቀ ጳጳስ፣ የአሁኑ የኢትዮ ሶማሌ ሀገረ ስብከት ሊቀ ጳጳስ እና የሲኖዶስ አባል እንዲሁም የንቁ ኦርቶዶክስ ተዋሕዶ የጸሎት መርከብ የበላይ ጠባቂ፣ ክቡር ሊቀ ትጉሃን ደረጀ ነጋሽ ዘወይንዬ፣ ክብርት የዛሬ ታላቅ እህታችን እህት ወጣት የአብስራ ቢንያም ልደቷን በእኛ ማህበር ማለትም በንቁ ኦርቶዶክስ ተዋሕዶ የጸሎት መርከብና የንስሐ መርከብ ስር ለሚገኙ ተረጂዎች ከጀርመን ሀገር መጥታ ለተረጂዎቹ ሙሉ የምሳ ግብዣ ለተማሪዎች ቦርሳ፣ ደብተር፣ ጫማ፣ ለእናቶች ነጠላ፣ ለአባቶች ፎጣ በማሟላት ልደቷን እዚህ በማክበር ላይ ያለች እህታችንና እንዲሁም ቤተሰቦቿ በንቁ ኦርቶዶክስ ተዋሕዶ ዋና ሰብሳቢነት በአቶ የኔነህ ወይም ወልደ ገብርኤል ስፖንሰር አፈላላጊነት የምትደጎሙ የምስካበ የአቅመ ደካሞች የችግረኞችና የህፃናት መርጃ ማህበር አመራሮች ይህን መርሃ ግብር ይህን ማህበር ለመርዳትና ለማበረታታት እዚህ የተገኛችሁ ረጂዎችና የረጂ ቤተሰቦች በቅድሚያ ለቸሩ መድኃኔዓለም ወርሃዊ በዓል ዋዜማ በሰላም አደረሳችሁ። የዛሬ የዕለቱ ፕሮግራም ለማስተዋወቅ አንደኛ የእህታችን የአብስራ ቢንያም የልደት ኬክ በብፁዕ አባታችን የኬክ ቆረሳ ስነ ስርዓት ይደረጋል። ሁለተኛ በወንድማችን የኔነ ተስፋዬ ወልደ ገብርኤል አማካኝነት በስሙ በተከፈተ አካውንት ገንዘብ በማሰባሰብ ስፖንሰር አፈላልጎ ምሳ ከምስካበ ደካሞች ችግረኞችና ህፃናት መርጃ ማህበር ያሰባሰበውን የ155 ሺህ ብር እርዳታ በብፁዕ አባታችን አማካኝነት ለማህበሩ አመራሮች ይሰጣል። በሶስተኛ ለተረጂዎች የምሳ ግብዣ እየተደረገ ከልደት አክባሪ ቤተሰቦቿና ከእንግዶች የተሰማቸውን ስሜት ለማህበሩ ይገልጻሉ። አምስተኛ በሊቀ ትጉሃን ደረጀ ነጋሽ ወይም ዘወይንዬ ስለ ማህበሩ ለማህበሩ አባላት እንዲሁም ለተረጂዎች አስተያየት ይሰጣሉ። በስድስተኛ ደረጃ በአባታችን በብፁዕ አቡነ መቃርዮስ የዓመቱ የስራ ክንውንና ማህበሩ ለቀጣይ አዲስ ዓመት የእንኳን አደረሳችሁና የስራ አስተያየት ከተቀበልን በኋላ የፕሮግራሙ ፍጻሜ ይሆናል ማለት ነው። አባታችን እንግዲህ የልጄ የእህታችንን ልደት ለማክበር እዚህ ተገኝታለች። እህታችን የመጣችው ከጀርመን ሀገር ነው። ይህን ማህበር ቤተሰቦቿ ይረዳሉና ያው ልደቷን እዚህ ላሉት እንግዲህ እዚህ ለምናየው በሙሉ ወጪ በመሸፈን ይህን ልደቷን ታከብራለች። እንግዲህ እሷን ይመርቁና ኬኩን ቆርሰውልን ፕሮግራሙ ያስጀምሩልናል።
እህታችን በጣም ነው የምናመሰግነው። ክርስትና ማለት ነው። ክርስትና ማለት ስምሽም ጥሩ ነው። አብስራ ጥሩ ምርጥ ስም ነው። ገባኝ። ለእሷ ነውና ያው ካንቺ ስለተገኘች ናኛው እና በጣም ነው የምናመሰግንሽ። እግዚአብሔር ያክብርሽ፣ እግዚአብሔር ይጠብቅሽ። እነዚህ ተረጂዎች በሙሉ ላደረግሽው መልካም አመለካከት በእውነቱ ባለኝ በዚህ በማህበረሰብ ከፍ ያለ ምስጋና ላቀርብልሽ እፈልጋለሁ። የበለጠ ለትልቅ ደረጃ ደርሰሽ የደከሙትን የወደቁትን ለማንሳት መልካም ነገር እንድትሰሪ እንመኝልሻለን። ከጀርመን ተነስተሽ እዚህ መጥተሽ መልካም ነገር ላይ ላደረግሽው ስራ ሁሉ በጣም በጣም ያው ጀርመንኛ ቋንቋ ብናገር ደስ ይለኝ ነበረ። ነገር ግን thank you ከማለት በስተቀር ሌላ ምልሽ ነገር የለኝም ማለት ነው። በጣም ነው የምናመሰግንሽ። ለእናትሽም በልጠሻል፣ ለወላጆችሽም በልጠሻል። ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም የሚለው ቋንቋ የልደትሽ በዓል ከነዚህ ድሆች ጋር በማድረግሽ እንዴት አድርጌ ላመስግንሽ። እግዚአብሔር በሁሉ በስራሽ በሕይወትሽ ሁሉ መድኃኔ ክርስቶስ ይከተልሽ። አንቺ ደስተኛ እንድትሆኚ አድርግልን። ከሁሉ ጤንነት ነውና መድኃኔዓለም ጤንነትሽ እንዲሰጥሽ እንመኛለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። በጣም ነው የምናከብርሽ። በጣም እንግዲህ የቅዱሳን አባቶቻችን በረከታቸው፣ ረድኤታቸው፣ ትርፈ ምግባራቸው ለሁላችን ይትረፍረፍልን። ይህን ዓመት በሰላም አስፈጽሞ አምላካችን ሆይ ለአዲሱ ዓመት በሰላም ያድርሰን። በዚህ ያላችሁ ሁሉ ከተረጂነት ወጥታችሁ እናንተ የምትረዱበትን ቀን አጭር ያድርግልን መድኃኔዓለም ክርስቶስ። የተወለዱ ልጆቻችሁ ለቁም ነገር ያብቃላችሁ፣ በረድኤት የሚጠብቅልን። አሜን። አቡነ ዘበሰማያት። ማይሰራ ኃጢአት እግዚአብሔር ይፍታ። ለአብስራ እዚህ ልደቷ ለማክበር ከእናንተ ውስጥ ላይ ስለመጣች እልል ብላችሁ አመስግኑላት። ብድግ ብላችሁ አሁንም በድጋሚ በድጋሚ እልል ብላችሁ አመስግኑላት።
አሁን ሶስተኛ እንኳን ደስ አለሽ፣ እንኳን ደስ አለሽ እንላለን። መልካም ልደት ያድርግላችሁ።
እሺ እንግዲህ ቅድም በመግቢያ ላይ እንዳልኩት ያው እህታችን ያደረገችውን ነገር እንግዲህ ሁላችሁም ሰምታችኋል። ያው መጨረሻ ላይ ወንድማችን ሊቀ ትጉሃን ደረጀ መጨረሻ ላይ አስተያየት ስለሚሰጡበት ነው። ሁሉም እንደ ክርስትና ወይም እንደ እምነቱ ወይም ደግሞ ሰው ለመርዳት ሰው መሆን በቂ ነው በሚለው በእንዲህ አይነት መልኩ ሁሉም ቢሳተፍ በሀገራችን ላይ አንድም ተረጂ ባልነበረም ነበረ። ይሄ ማለት ግን እዚህ አካባቢ እዚህ ያላችሁ ሰዎች እንድትረዱ የምፈልገው ማለት ነው፣ ይህ ሁሉ እንዲህ የነበረ ሰው ያልነበረ እና በአሁኑ ሰዓት ግን ተሽለው የተገኙበት ሁኔታ ነው ያለ። ይሄ ደግሞ በማን ኃይል ነው ቢባል ደግሞ ወንድማችን የነዛ ሆኖ በማስተባበር የወደቁትን በማንሳት ልብስ በማልበስ የታመሙትን ያው እንዲነሱ እንዲነቃቁ በማድረግ ከዚህ በኋላ በእርግጠኝነት 30% ቀጣይ የአመቱ በጀት ከተጠናቀቀ በኋላ ራሱን ችሎ መስራት የሚችልበት አቅም የፈጠረ ይመስላልና ያው አዲስ ብዙ ደግሞ የወደቁትም እንደዚህ እንደሚረዱ ነው ይሄ ግልጽ የሚሆነው። ከዛ በተረፈ በወንድማችን የኔ በኩል በስሙ በተከፈተ አካውንት ገንዘብ በማሰባሰብ ስፖንሰር አፈላልጎ ምስካበ አቅመ ደካሞች ችግረኞችና ህፃናት መርጃ ማህበርን ሁልጊዜ ይረዳልና ዛሬ የነሱን የአመት በጀት ያው አሰባስቦ ዛሬ ተወካዮች መጥተዋል። ለነሱ ይሰጣቸዋል ማለት ነው። አቡሽ በአካውንታችሁ የገባ ብር አለ ይመስለናል። አዎ፣ ስለዚህ ዛሬ የ125 ሺህ ብር እርዳታ ይሰጣቸዋል ማለት ነው በአባታችን። Okay፣ እሱ ስለዚህ ይህን እርዳታ እንግዲህ በየኔና አማካኝነት እነሱ ምንጊዜም በየአመቱ እሱ የዚህ ማህበር እንደ አምባሳደር በመሆን ሁሌ የሚደጉማቸው ናቸው። ከዛ በኋላ ነው እንግዲህ የወደቁትን በማንሳት ማህበሩ ራሱን ችሎ እየተንቀሳቀሰ ያለ። አባታችን እንግዲህ የባርኩና ያስረክቡልን።
ጽዮንን የሚጠሉ ይፈሩ።
ብዙውን ጊዜ የኛ ችግራችን ምንድን ነው? እኛ አንዱ ለአንዱ አለማሰብ እኛን ወደኋላ ይጎተታል። ምክንያቱም አንዱ ሲበላ አንደኛው ጦሙ ሲያድር ምነው ካለው ባካፍል የሚል አስተሳሰብ ቢኖር ሁላችንም እንዲያንሆንምና እንግዲህ ምሳ እኛ እንበላለን። መምህር ደረጀ ደግሞ ለእኛ ሰፋ ያለ መልእክት እዚህ ደግሞ ለመጡት ለእንግዶቻችን ያው ያመሰግናለሁ መልእክት እንዲያስተላልፉልን ያው መድረኩ ለእርሶ ሰጥቻለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ብፁዕ አባታችን ብፁዕ አቡነ መቃሪዎስ የኢትዮ ሶማሊያ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል የስራ አርበኛ ታላቅ ታታሪ አባት ናቸው። ዛሬ የልደቷን ቀን ለበጎ ስራ ያዋለችው እህታችን የአብስራ እና ቤተሰቦቿ እንዲሁም ጥሪ የተደረገላችሁ እንግዶች በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? የዋላችሁ ብቻ አመስግኑ። እንደምን ዋላችሁ? አሜን። በፍቅሩ የሰበሰበን፣ በመግቦቱ ያልተለየን፣ በጥበቃው የጠበቀን ልዑል እግዚአብሔር ስለማይነገር ስጦታው ክብርና ምስጋና ለእርሱ ይሁን። ለምን መሰላችሁ? በውጭው ዓለም good afternoon ሲባል ምንድን ነው የሚባለው? ነው ወይስ እንደኔ ከሶስተኛ ክፍል ነው ያቋረጣችሁት? ምንድን ነው የሚባለው? Good afternoon አይደል? በኢትዮጵያ እንደምን ዋላችሁ ሲባልስ? በሰላምታችን ላይ ማን ይከብራል? እግዚአብሔር እንዲከብር ነውና እስቲ አመስግኑት ይህን እግዚአብሔርን። ኢትዮጵያ ከሌሎች ሀገራት የሚለያት ሰላምቷ እግዚአብሔርን ስለሚያከብር ነው። እግዚአብሔርን ስለሚያነሳ ነው። ለኢትዮጵያ ሕዝብ ምግብን ሰጣቸው የተባለው ምግባችን ምስጋና ስለሆነ ነው። ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን ሊለውጥ አይችልም። ይቺ ልጅ ከየትም ያመጣችው አይደለም። ይህም በጎ ስራ ከእናትና ከአባቷም አይደለም ያመጣችው። ኢትዮጵያ ለኢትዮጵያውያን አይደለም ለውጭ የምንረዳ ነን። በአምስተኛው መቶ ክፍለ ዘመን ደገኛው ንጉሥ አጼ ካሌብ የናግራንን እሪታ አስታክሰው ሕዝቡን አጽናንተው ተመልሰዋል። ከዛም ንግስናውን ትተው ነው አባ ጴንጤሌዮን ገዳም ገብተው የመነኑት። የኢትዮጵያ ገንዘብ ራሱ ዶላር ነበር። ኢትዮጵያ በርካታ የተራቡትን አገራት ትረዳ የነበረች ናት። ኢትዮጵያዊ መልከ ጼዴቅ ነው ኢየሩሳሌምንም የመሰረታት። ታሪካችን የልመና አልነበረም። ታሪካችን የዘረኝነት አልነበረም። ታሪካችን የመነካከስ አልነበረም። ዛሬ ቀንጥሎን እርስ በርስ መበላላት ጀመርን እንጂ፣ ፈልገን ባልተወለድንበት ዘር ፈልገን መገዳደል ጀመርን እንጂ፣ እግዚአብሔርን ስለዘነጋነው ቋንቋችን ባቢሎን ሆኖ ድብልልቅ ብለን እንዲጠፋን እንጂ መረዳዳት እንደ ኢትዮጵያ የትም የለም። እቁብና እድር እሴቶቻችን ቤትም ዓለም የሌለ ባንክ ቤት ሳይቋቋም በኢትዮጵያ እሴት ነበረ። እቁብ ነበረ፣ እድር ነበረ። ኢትዮጵያ እንዲህ ጥንታዊ ታሪክ ናት። የአባቶቿን የቀደመ ታሪክ ይዛ እኔ በልደቴ ቀን ፓርቲ ጨፍሬ እግዚአብሔርን ከማሳዝነው፣ ሸረተን ሂልተን ብዬ ከሚሄድ ከተቸገሩት ጋር ባደርግ ትልቅ በረከትን አገኛለሁ ብሎ መመረጥ ከእሷ ይልቅ ከእናንተ ይልቅ እሷ ታደላለችና አመስግኑላት እግዚአብሔርን። ምክንያቱም መጽሐፍ ከሚቀበል ይልቅ የሚሰጥ ብፁዕ ነው ይላልና። ለዚህ ነው ቅዱስ ዳዊት ጽድቅን የሚያደርጉ ሁልጊዜ ጽድቅንም የሚያደርጉ ምስጉኖች ናቸው። ምን ጊዜ አለ? ሁልጊዜ። ከዛም ደግሞ ምን አለ? ለቅኖች ምስጋና ይገባል አለ። እሷ የመጣችው ወይንም ቤተሰቦቿ ወይንም ቅድም እንደሰማነው ከጀርመን ነው። አውሮፓ አውቀዋለሁ፣ ያንንም ሀገር አውሮፓን ሀገር ብዙ ሕዝብ የጠፋበት አውሮፓን ስናይ እኛ ትልቅ እናደርጋለን። ጭንቀት ውስጥ የገቡ፣ በግብረ ሰዶም ያለቁ፣ እግዚአብሔርን የዘነጉ፣ ስልጣኔ ብለው ጉልላቱን የተዉ ሰው የመሰሉ ግን በርካቶች የጠፉበት ሀገር ነው። እንደ ኢትዮጵያ ስብሐተ እግዚአብሔር 24 ሰዓት የሚፈስበት የትም ሀገር የለም ወዳጆቼ። ለዚህ ነው እግዚአብሔር እስራኤላውያንን ምን አለ? እናንተ እስራኤላውያን እንደ ኢትዮጵያ ልጆች አይደላችሁ? ምን እንደ ኢትዮጵያ እኮ ነው። ኢትዮጵያ ልጅ ናት ማለት ነው፣ የእግዚአብሔር ልጅ። ስለዚህ ይቺ ልጅ ወጣትነት ላይ ያላት ናት። ብዙ የሚያብለጨልጩ ነገሮች፣ የሚያታልሉ ነገሮች አሉ። ይሄንን ትታ እንዲህ አይነት በጎ ነገር ማሰቧ በራሱ የቤተሰቦቿ ውጤት ነው። ግልጽ ነው። ልጆች የቤተሰቦቻቸው ውጤቶች ናቸው። ይድፋ ብለን ካሳደግነው ነገ እኛኑ ይደፋናል። ሲጋራ ስናጨስ ክብሪት አምጣ ካልነው ነገ እኛኑ ይለኩሰናል። እናቶች ግን ልጆቻቸው ወደ ቤተክርስቲያን፣ ወደ መመጽወት፣ ወደ መልካም ነገር ካሳዩ ግን እንዲህ ያማረ ፍሬ ያወጣሉና የልጆች የእናትና የአባት ውጤት ናቸው። እናትና አባት መልካም ስለሆኑ፣ እናትና አባት እግዚአብሔርን ስለሚፈሩ፣ እናትና አባት ሁለ ነገሬ እግዚአብሔርን ነው ስላሉ ልጆቹም የእነሱን አርአያነት እንዲከተላሉ። ወዳጆቼ በመጨረሻው ዘመን የምንጠየቀው አምላካችን ለፍርድ ሲመጣ ለመገረፍ አይመጣም፣ ለመሰደብ አይመጣም፣ ሊተፋበት አይመጣም። 6666 ጊዜ ተገርፏል። ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በሚባሉ አምስቱ ቅንዋተ መስቀል ተቸንክሯል፣ ተሰቃይቷል፣ ተርቧል፣ ተጠምቷል። አሁን ለፍርድ ነው የሚመጣው። ፍርዱ ምንድነው? ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋው በእኔ ዘንድ አለ፣ እነሆ በቶሎ እመጣለሁ ይላል። ሲመጣ የሚጠይቀው ምንድነው? ብራብ አብልታችሁኛል፣ ብታሰር ጠይቃችሁኛል፣ ብታረዝ አልብሳችሁኛል፣ ብታመም ጎብኝታችሁኛል። ይሄ ነው ጥያቄ። ያኔ መች ተርበህ፣ መች ተጠምተህ፣ መች ታስረህ አየን ይላሉ ክፉዎች። ታናናሾቹ ብታደርጉ ለእኔ እንዳደረጋችሁ ነው ይላል። ስለዚህ እሷ ዛሬ ለእናንተ ማድረጓ ሰማያዊ ስንቋን ያዘጋጀችው፣ ለድሃ የሰጠ ለእግዚአብሔር አበደረ እንደሚባል። ስለዚህ ሰማያዊ ቤቷን ነው እየሰራች ያለችው፣ ህይወቷን ነው እየሰራች ያለችውና እግዚአብሔር ፍጻሜዋን ያሳምርልን፣ ዘመኗን ምቹ፣ ቀኗን ብሩህ ያድርግልን፣ ወጣትነቷን ያለምልምልን። በእውነት ቤተሰቦቿም የተባረኩ ናቸው። እንዲህ አይነት ቤተሰብ ነው ኢትዮጵያ የምትፈልገው። ዛሬ ኢትዮጵያዊ በሀገራችን የተቸገርነው ኢትዮጵያን የማያውቅ ኢትዮጵያዊ አፍርተን ነው። የውጩን የሚናፍቅ፣ ቋንቋውን የዘነጋ፣ ባህሉን የዘነጋ፣ ትውፊቱን የዘነጋ፣ እሴቱን የዘነጋ ትውልድ፣ በጭፈራ የሚያምን ትውልድ፣ ይሄ በጣም ትልቅ ስህተት ነው። በሁለተኛ ደረጃ ለዚህ መልካም ነገር ምክንያት የሆነው ደግሞ ንቁ ማህበር ነው። እነዚህን ልጆች እኔ የማውቃቸው እሳት ውስጥ ጅጅጋ ላይ አብያተ ክርስቲያናት በተቃጠሉበት፣ ክርስቲያን እንደ ጧፍ በነደዱበት፣ መከራና ስቃይ እንባ በፈሰሰበት ቦታ ተገኝተው ትልቁን ስራ በመስራት፣ ደገሃቡር ላይ የቅዱስ ጊዮርጊስ ቤተክርስቲያንን በማሰራት፣ በተለያዩ ጠረፍ ቦታዎች ላይ ወደ አፋር ብትሄዱ የትኛውም ቦታ ላይ ሰዎች ተፈናቀሉ፣ ተቸገሩ ሲባል ገንዘብ አሰባስበው እህል አሰባስበው የሚረዱ ማህበር ናቸው። ይሄን ማህበሩን በደንብ አድርጋችሁ አመስግኑልኝ። አዎ፣ ይህ ማህበር የሚሰራው ስራ እድሜው ትንሽ ሆኖ ግን ትልቅ ስራ እየሰራ ነው። አቡነ አረጋዊ ስማቸው ዘሚካኤል ነበር። ልጅ ሆነው የአረጋዊ ስራ ስለሰሩ ስማቸው ማን ተባለ? አቡነ አረጋዊ። አንዳንድ ሰው ልጅ ሆኖ ትልቅ ሲሰራ የልጅ ትልቅ ይባላል አይደል? ትልቅ ሆኖ ትንሽ ሲሰራ ደግሞ የትልቅ ትንሽ ይባላል። ትንሽ ሆኖ እድሜያቸው ትልቅ ስራ እየሰሩ ያሉ ናቸው። በእኔ ፊልም ላስመርቅ እንኳን ስል ቁጥር 7 የገዳማት ታሪክ የኔነህ ጀርመን ያለው የማህበሩ ሰብሳቢ ቀና የሆነ ልጅ፣ ሁልጊዜ የሚተጋው ልጅ በኮሚቴ ላይ በመገኘት፣ በገንዘብ በመርዳት፣ ኮሚቴ ስብሰባ በመገኘት ትልቁን ስራ እየሰሩ ለእኔም ፍሬ እንዳፈራ ያደረጉ ማህበር ናቸው። አሁንም በድጋሚ አመስግኑልኝ። እንግዲህ ይህ ማህበር መንፈሳዊ ስራ ከሚሰራው በተጨማሪ የሰብአዊነት ስራ ላይ ዘር፣ ሃይማኖት፣ ፖለቲካ ሳይመርጥ ሁሉንም ህዝብ ነው የሚለው። እኛ ኢትዮጵያውያን ነን። በዘር በሃይማኖት ልንከፋፈል ፈጽሞ አይገባንም። ማነን እኛ? ኢትዮጵያውያን የሆናችሁ ብቻ መስክሩ። ማነን እኛ? ድገሙ በደንብ አድርጋችሁ። ኢትዮጵያውያን ነን በቃ። ስለዚህ በዚህ በኢትዮጵያዊነታችን ነው የምንጸናው። ኢትዮጵያውያን ከሆንን እንረዳዳለን። ኢትዮጵያውያን ከሆንን የተቸገረውን እናስባለን። ኢትዮጵያውያን ከሆንን መማር ያቃተውን እንዲማር እናደርጋለን። ኢትዮጵያውያን ከሆንን የታመመውን እናስታምማለን። ኢትዮጵያውያን ከሆንን እስረኞችን እንጠይቃለን። ኢትዮጵያውያን ከሆንን የተሰደዱትን እንጎበኛለን። ስለዚህ እኛ ከአባቶቻችን የወረስነው ካሁን አሉት አባቶቻችን አይደለም፣ ከጀግኖቹ አባቶቻችን ደረታቸውን ለጦር እግራቸውን ለጠጠር በመስጠት ደማቸውን አፍስሰው ስጋቸውን ከስክሰው በነፍሳቸው ተወራርደው ለጣሊያን አንሰጥም ኢትዮጵያን ያሉ፣ ለባንዳ አልሰጥም ያሉ ኢትዮጵያውያን፣ ማህዲስት ቢመጣ፣ ቱርክ ቢመጣ፣ እንግሊዝ ቢመጣ ያልተንበረከኩ፣ እነምዬ ምኒልክ የነጻነት አርማ ያነገቡ፣ ንጹህ አየር እንድንተነፍስ ያደረጉ፣ እንደ ቋራው ታላቁ ሰው አጼ ቴዎድሮስ ዋጋ የከፈሉ የነዛ የአባቶቻችን ልጆች ነንና ይህንን መልካም ነገር ለወደፊቱም ልናደርግ ያስፈልጋል። ከእህታችን የምትማሩት እናንተም እንደዚሁ አድርጉ። አምላካችን እግር ካጠበ በኋላ እናንተም እንደዚሁ አድርጉ እንዳለ እናንተም 10 ብር ካላችሁ 10 ሳንቲ ለሌለው 10 ሳንቲ ብትሰጡ በረከት ታገኛላችሁ። ግልጽ ነው፣ ግልጽ ነው። ይሄ ነው። ብዙ አላበዛባችሁም። የሌላ እምነት ድርጅት ብትኖሩ፣ አባላት ብትሆኑ እኛ በኢትዮጵያዊነት አንድ ነን። ሁላችሁንም እንወዳችኋለን።
ክርስቶስ ለሁሉ ነው የሞተው፣ ለሕዝብም ለአሕዛብም። መለያየት ከኛ ይወገድ። ዘመኑን በፍቅር እንሻገር፣ በይቅርታ እንሻገር። ጥላቻን ትተን ስካርን፣ አድመኝነትን፣ ዘረኝነትን፣ ተንኮልን፣ ስርማሽ ቅጠል በጣሽ፣ አሻራ አንባቢ፣ ኮከብ ቆጣሪ፣ ስኒ ገልባጭ፣ ሞራ ገላጭ የሆነ ህይወታችንን ትተን እግዚአብሔር አምላክን በድለህናልና ይቅር ብለን አዲሱን ዘመን በፍቅርና በሰላም ልንቀበል ያስፈልጋል። ቅዱስ ጴጥሮስ ሲናገር ያለፈው በመዳራት፣ በስካር፣ በአድመኝነት ያሳለፈችበት ዘመን ይበቃል አለ። ቅዱስ ዳዊት ምን አለ? ዓመትን በቸርነት ታቀዳጃለህ፣ ምድረ በዳም ስብን ይጠግባል። የምንሻገረው እኮ በቸርነቱ ነው አይደል? በገንዘብ ስላለን እድሜ እንጨምራለን፣ እውቀት ስላለን እድሜ እንጨምራለን። በመጨረሻም 2012 ዘመነ ዮሐንስን ግማሹ አገባለሁ፣ ግማሹ እማራለሁ፣ ግማሹ ደግሞ ውጭ ሀገር ወጣለሁ፣ ግማሹ እንዲያደርጋለሁ ሊል ይችላል። አንዳንዶቻችን ደግሞ ልሞት እችላለሁ ብለን ደግሞ ንስሐ እንግባ። እሺ፣ ብዙ ሰዎች እንሞታለን ብለን እድራለን፣ እንሞታለን ብለን ግን ንስሐ የለንም። ስለዚህ በንስሐ ህይወት ውስጥ ሆነን የተጣላን ታርቀን፣ የወሰድን መልሰን፣ የበደልን ክሰን ዘመኑን መሻገር። ዘመኑማ መሻገሩ አይቀርም እኮ። ልብሳችን ቤታችን ሳይሆን ህይወታችን ተቀይሮ፣ ቂም የያዛችሁ ሰዎች ቂማችሁን ትታችሁ በአዲስ ዓመት አዲስ ህይወት ይዘን እንድንሻገር የእግዚአብሔር ቸርነት የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን። እህታችንን በጸጋው ያቆይልን፣ ማህበሩን ያስፋልን። በደንብ አድርጋችሁ ማህበሩን በጸሎት አስቡት። ትልቅ ስራ የሚሰራ ማህበር ነው። አንተ የምትተኛ ንቃ እንዳለ ቅዱስ ጳውሎስ፣ ንቁ ኦርቶዶክስ ተዋሕዶ የጸሎት መርከብ በርካታ ስራ እየሰራ ያለ ስለሆነ ፍጻሜያቸውን እንዲያሳምርልን፣ አንድነታቸውን እንዲያጸናልን የእርሱ ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።
ደስ አይልም ቤተሰቡ?
ከድሆች ጋራ ከተቸገሩ ጋራ ልደትሽ በማክበርሽ በጣም እናመሰግንሻለን። በእውነቱ ከፍ ያለ ምስጋናን የምናቀርብልሽ። ወላጆችሽን በክብር ይጠብቅልን፣ አንቺን በክብር ላይ ክብር ያሳድግ። በእነዚህ በተረጆች ስም የከበረ ምስጋናን አቀርብልሻለሁ። እግዚአብሔር ከአንቺ ጋር ይሁን። መልካም የልደት በዓል። እነዚህ ያው የጥሩ ዘር ቤተሰብ ስለሆኑ ያው ልጅሽን በልጣለች ማለት ይቻላል። ወደ ተቀደሰ ስፍራ ማምጣት ማለት በጣም እንደዚህ ነው። ይህ አይነት አሰራርሽ ለወደፊቱ ይልመድብሽ። እግዚአብሔር ጸጋውን ያብዛልሽ፣ በረድኤት ላይ ይጠብቅልን፣ እናትሽም ይጠብቅልን፣ አባትሽም ይጠብቅልን። በጣም ነው የምናመሰግንሽ። Thank you እንላለን። እግዚአብሔር ይስጥልን።
ያው አሁን የምሳ ሰዓት ነው። እኔ በመካከል ደግሞ ቅድም እንዳልኩት በየኔነህ አማካኝነት የተረዳው ማህበር የረዱት ሰዎች ለማን እንደረዱ ዝርዝሩን እገልጻለሁ ማለት ነው። እናንተ ግን በጽሞና ምሳችሁን ትበላላችሁ። ኬክ እስኪቆረስ ደግሞ ህፃናት ትጠብቃላችሁ። እሺ፣ እሺ። እንግዲህ ምስካበ አቅመ ደካሞች እና ችግረኞች ህፃናት መርጃ ማህበር አንደኛ ሀና ትርሲተ ማርያም ከስዊዘርላንድ ለእሱ ባለው ገብረ መስቀል፣ ሁለተኛ ብዙነሽ ጸጋዬ ከቤሩት ለእድላዊት አሸብር፣ እመቤት ወለተ ማርያም ከሳውዲ አረቢያ ለካሳሁን እንዳንማው። አራተኛ ሄለን መንጋ ወለተ ሰንበት ከሳውዲ አረቢያ ለወንድማገኝ ታምራት። አምስተኛ ሳራ ሙላቴ ሰጠችኝ ማርያም ከሳውዲ አረቢያ ለይርገዱ ተስፋዬ። ስድስተኛ ዘሪቱ አመተ ማርያም ከግሪክ ለሙሉ ጎጃም ዘላለም። ሰባተኛ ንግስት ወለተ ሚካኤል ከግሪክ ለቤተልሔም ጥሩ ሰው። ስምንተኛ ህይወት አስካለ ማርያም ከቤሩት ሊባኖስ ለበሱ ፍቃድ ጥሩ ሰው። ዘጠነኛ ጸዳለ ማርያም ከቤሩት ሊባኖስ ለስንታየው ቴዎድሮስ። አስረኛ ሰብለ ማርያም ካሳዬ ከሳውዲ አረቢያ ለደመላሽ ሞላ። 11ኛ ተክለ ወልዱ ወለተ ተክለ ሃይማኖት ከሳውዲ አረቢያ ለኢየሩሳሌም ጥሩ ሰው። 12ኛ ሰናይት ደሳለኝ ከዱባይ ለመቅደስ ኃይለ ማርያም። 13ኛ የትነበርሽ እንግዳሸት ጽጌ ማርያም ከሳውዲ አረቢያ ለቤተልሔም ሀብታሙ። 14ኛ ባህሩ ባደግ ወይም ገብረስላሴ ከደቡብ አፍሪካ ለሰለሞን ትእዛዙ። 15ኛ ባህሩ ባደግ ወይም ገብረስላሴ ከደቡብ አፍሪካ ለጌትነት ባዘዙ። 16ኛ ድንቄ ወለተ መድህን ከአቡዳቢ የአብስራ ጥሩ ሰው። 17ኛ ራሄል አሰፋ ወይም ወለተ ሩፋኤል ከስዊድን ለተዋበች ደሳለኝ። 18ኛ እጥፍ ወርቅ እህተ ማርያም ከሳውዲ አረቢያ ለሰርካለም ደመቀ። 19ኛ ቤዛ ማርያም እህተ ማርያም ከዱባይ ለቃል ኪዳን ጌትነት። 20፣ 21 እና 22 ስፖንሰር ተደርጎላቸው ግን በጥያቄ ላይ ያለ ስለሆነ እሱን አልፈውና 23ኛ እመቤት ኃይለ ገብርኤል ወይም ፍቃዱ አዲስ ከሳውዲ አረቢያ ለረዴት ቢያልፈው። 25ኛ ጌታ መሳይ እና ሀጎስ ንጉሴ ከሳውዲ አረቢያ ለይበልጣል ምናለ። 26ኛ ኢየሩስና አከርሽ ከሳውዲ አረቢያ ለአለልኝ ላመስግን። 27ኛ ሰናይት ምስጋናው ወይም ጽጌ ማርያም ከሳውዲ አረቢያ ለጽጌሬዳ ባድጎ። 28ኛ አረጋወይን ከጀርመን ለዳዊት። 29ኛ መሰረት ወዳጆ ወይም ወለተ ማርያም ከሳውዲ አረቢያ ለፍሬአብ ደሳለኝ። 30ኛ ሶስና ይመር ከሳውዲ አረቢያ ለሚላት አድማሱ። 31ኛ ሀዳስ ማሪ ከሳውዲ አረቢያ አብዩ ልሳኑ። እነዚህ ናቸው እንግዲህ የረዱ ማለት ነው። ሶስት ሰዎች ማለትም ቤተልሔም አዲሱ ከባህሬን፣ አይሻና ሀናን ከባህሬን፣ ሰላማዊት ከባህሬን ለቃል ኪዳን ጌትነት፣ ለቤተልሔም ከበደና ከፍቅርተ ውበቴ ስፖንሰር እናደርጋለን ብሎ ገና ገቢ ያልሆነ ብር ነው ማለት ነው። ይሄ በወንድማችን በየኔና አማካኝነት ለምስካበ የአቅመ ደካሞች መርጃና የህፃናት መርጃ ማዕከል በየኔና አካውንት በመግባት ቀጥታ ለእናንተ ማህበር የተሰጠ ነው ማለት ነው። ከዚህ በመቀጠል ለንቁ ኦርቶዶክስ ተዋሕዶ የጸሎት መርከብ ለአምስት ህፃናት እርዳታ ተደርጓል። አንደኛ ፌበን ጸዳለ ማርያም ከዱባይ ለተማሪ ቢንያም ብርሃኑ፣ ሁለተኛ መሰረት አስካለ ማርያም ከዱባይ ለተማሪ ብርቱካን ጌታቸው፣ ሶስተኛ አሰቡ አስካለ ማርያም ከዱባይ ለተማሪ ብሌን ጀማል፣ አራተኛ ሶስና አይዳኘሁ ጽጌ ማርያም ከሳውዲ አረቢያ ከሳውዲ ለህፃን ሮቤል ኩዱ፣ አምስተኛ አጸደ ወይን ከዱባይ ለተማሪ ሰለሞን ብርሃኑ። በዛሬው ዕለት እርዳታ የተጀመረላችሁ ልጆች ናችሁ ማለት ነው። እንግዲህ ይህን እርዳታ ለሰጣችሁ ሁሉ እግዚአብሔር አምላክ በወጣ ይተካ፣ ሀሳባቸውን ያሳካልን። በውጭ ሀገር ሲኖሩ እኛ እንደምናስበው ደልቷቸው አይደለምና እግዚአብሔር አምላክ የልቦናቸውን መሻት ሰጥቶ ደግሞ የተሻለ የበለጠ እንዲረዱ ያድርግልን። እናመሰግናለን። ከዚህ በኋላ የምሳ ግብዣ ካለቀ በኋላ ወራዊ ክፍያ እያንዳንዳችሁ እዚህ ባሉት እንግዶች ይሰጣችኋል ማለት ነው። እስከዛ ድረስ ታገሱ።
አስምርልኝ መስዋዕቴን፣ ተቀበለኝ ምስጋናዬን። አምላከ አቤል እግዚአብሔር ተቀበለኝ ምስጋናዬን። አስምርልኝ መስዋዕቴን፣ ተቀበለኝ ምስጋናዬን። አምላከ አቤል እግዚአብሔር ተቀበለኝ ምስጋናዬን። ባይገባኝ ቅዱስ ስምህን መጥራት፣ እንደ ኃጢአቴ እንደ በደሌ ብዛት ፍቀድልኝ ልሰዋ ምስጋናህን፣ ልመስክረው ጽድቅና ማዳንህን። በጥበቤ አይደለም በብቃቴ ለምስጋና ስምህን መጥራቴ። አስምርልኝ መስዋዕቴን፣ ተቀበለኝ ምስጋናዬን። አምላከ አቤል እግዚአብሔር ተቀበለኝ ምስጋናዬን። የምስጋና ቅኔ ልሰጥ ሰጠኸኝ፣ የዜማ ቃን በእጄ አሰለጠንከኝ። ዕለት ዕለት ቸርነት ደንቆኛል፣ ለምስጋና ፍቅር ያበረታኛል። በጥበቤ አይደለም በብቃቴ ለምስጋና ስምህን መጥራቴ። አስምርልኝ መስዋዕቴን፣ ተቀበለኝ ምስጋናዬን። አምላከ አቤል እግዚአብሔር ተቀበለኝ ምስጋናዬን። ኮልታፋ ነው ያልበቃ አንደበቴ፣ ደካማ ነው ያልበረታ ጉልበቴ። ስለ ስምህ ዘወትር እቀናለሁ፣ ለዘላለም ጌታዬ እልሃለሁ። በጥበቤ አይደለም በብቃቴ ለምስጋና ስምህን መጥራቴ። አስምርልኝ መስዋዕቴን፣ ተቀበለኝ ምስጋናዬን። አምላከ አቤል እግዚአብሔር ተቀበለኝ ምስጋናዬን። ምስጉን ጌታ ስምህን ላመስግን፣ ስለምትወድ ንጹሕ መስዋዕትን። በከበረው በያሬዳዊው ዜማ ተቀበለው ምስጋናዬን በራማ። በጥበቤ አይደለም በብቃቴ ለምስጋና ስምህን መጥራቴ። አስምርልኝ መስዋዕቴን፣ ተቀበለኝ ምስጋናዬን። አምላከ አቤል እግዚአብሔር ተቀበለኝ ምስጋናዬን። አስምርልኝ መስዋዕቴን፣ ተቀበለኝ ምስጋናዬን። አምላከ አቤል እግዚአብሔር ተቀበለኝ ምስጋናዬን።
አበቡ ቢተው፣ ሰለሞን አበበ፣ ቤተልሔም አበበ፣ መቅደስ አበበ። እዛ ጋር ርቀት አለ ይላኩት አባታችን።
መቅደስ
ስለ እናት አጸደ፣ ስለ እናት አጸደ፣ ስለ እናት አጸደ፣ ህፃን ኪሮቤል፣ ህፃን ኪሮቤል፣
ኧረ ነቃ ነቃ በሉ።
ሮዳስ ራስሽ፣ ሄርሜላ ግዛው፣ ዮሐንስና ወንድሙ ያሬድ፣ ያሬድ ሶስና አይናየው ወይም ጽጌ ማርያም ከሳውዲ አረቢያ ለህፃን ሮቤል ኩዲ።
ሮቤል ኩዲ።
አጸደ ወይን ከዱባይ ለተማሪ ሰለሞን ብርሃኑ።
እሺ፣ እኛ እንግዲህ የመጣ ነው ከምስካበ የአቅመ ደካሞች ችግረኞች ህጻናት መርጃ ማህበር ነው። በየኔነው በኩል አምና የኔነው ለኛ አምባሳደር ነው፣ የማህበሩ አምባሳደር ነው። አምና የሙሉ አመት የተማሪዎችና የአረጋውያንን ወጪ ችሎናል። በዘንድሮ ደግሞ ለሁለተኛ አመት የተማሪዎቹን ስፖንሰር ያደረጉንን ለመቀበል በእሱ በሚረዳው ድርጅት ውስጥ ተገኝተን ነው ዛሬ የስፖንሰራችንን ስፖንሰር የሆኑንን ሰዎች ብር የተቀበልነው። ስለዚህ በመላው ዓለም ለምትገኙ ምስካበ የአቅመ ደካሞች ችግረኞች ህጻናት መርጃ ማህበርን ለረዳችሁ በአጠቃላይ በየኔነው በኩል 225 ሺህ ብር በእጃችን ዛሬ ተቀብለናል። በራሳችን አካውንት ደግሞ 15 ሺህ ብር ገብቶ አጠቃላይ 140 ሺህ ብር ተረክበናል። አጠቃላይ ቅድም ስሙን ሰምታችሁታል፣ ስሙ ተነግሯል። እኛም አሁን አንድ ቡድን ሰርተንላችሁ በያላችሁበት የደረሰንን ነገር እናስተላልፋለን። ስለዚህ እግዚአብሔር ይስጥልን፣ አብዝቶ ይስጥልን እንላለን። የአረጋውያንም የተማሪዎቹም አምላክ ባላችሁበት የልባችሁ መሻት ይፈጽምላችሁ እንላለን። ይሄንም ማህበር ያሳድግልን። የኛ ማህበራችንንም ለሌሎቻችሁ ለመግለጽ ነው። ይህ ማህበር በሽሮ ሜዳ ክልል የሚገኝ 32 ዓመት የሞላው አረጋውያንን ይጦራል። ይህ አረጋውያን የሚጦረው አልጋ ላይ ቀርተው አስታዋሽ የሌላቸው፣ ጠያቂ የሌላቸው፣ ልጆች የማይጠሯቸው፣ ወጥተው እንኳን መለመን የማይችሉትን ቀለባቸውን እየሸመተ ለ32 ዓመት እየረዳ የሚገኝ ማህበር ነው። ተማሪዎቻችንም ከአንደኛ ክፍል እስከ ዩኒቨርሲቲ ድረስ፣ አንደኛ ክፍል ጀምሮ እስከ ዩኒቨርሲቲ እያስተማረ ለቁም ነገር ያበቃ እስካሁንም በማስተማር ላይ የሚገኝ ማህበር ነው። ስለዚህ የዚህ ማህበር መስራች ዛሬ በሕይወት ባይኖሩም የኃይለ ሥላሴ ጻፊና ሚኒስቴር የነበሩ ቀሲስ ታደሰ የሚባሉ ደግ አባት ነበሩ። የምስካየ ኅዙናን መድኃኔዓለም ሰንበት ትምህርት ቤትን የመሰረቱ ታላቅ አባት ነበሩ። አሁን በእሳቸው ስር የሚገኙ ማህበርን የሚኖሩ አረጋውያኑ በአረጋውያኑ የሚጦሩበት ማህበር ነውና የኔነውን እግዚአብሔር ይስጥልን፣ የጀመረውን አልማ ከፈተና ሰውሮ ትልቅ ቦታ ያደርስልን እንላለን። እኛም በአረጋውያኑና በተማሪዎቹ ስም ከልብ እናመሰግናለን። የምትደግፉን በመላው ዓለም ያላችሁ አሁንም ከኛ አትለዩ እንላለን። አመሰግናለሁ። እግዚአብሔር ይስጥልን።
እሺ፣ ምስካበ የአቅመ ደካሞችና የአረጋውያን እንዲሁም የህፃናት መርጃ ማዕከል በዚህ አጋጣሚ እንግዲህ በማዕከላችን ተገኝታ ምስጋናዋን ለንቁ የኦርቶዶክስ ተዋሕዶ የጸሎት መርከብ መስራች ለአቶ የኔንና እንዲሁም በመላው ዓለም ያሉ የሚረዱትን ምስጋና በማቅረብ ነው። ይህ እርዳታችሁ አይለየን ነው። ምክንያቱም ሰው ይሄዳል፣ ሰው ይመጣል። እንደሰማችኋት ታላቅ አባት መስርተው ያው ለነሱ ባደራ አስረከው እነሱ ደግሞ አደራቸውን እየተወጡ ነውና እንግዲህ ይህን ሚዲያ የምትከታተሉ በሙሉ እርዳታችሁ አይለየን እላለሁ። አመሰግናለሁ።
እሺ፣ ከዚህ በመቀጠል ኬኩ እዛ እየተቆረሰ ይመስለኛል። በያላችሁበት ይደርሳል። ግን እንዲያው ለመስማት ታክል እስኪ ከቤተሰቦች የተሰማቸውን ደስታና ከራሷ ከባለ ጉዳዩዋ ወይም ደግሞ በተወካይም እስቲ የተሰማቸውን ስሜት ማዳመጥ እንፈልጋለን።
ነው ይሄ ሀሳብ ያደረባትና ልክ የልደቷን ስጦታ ሲሰጣት ማታውኑ ነው ገንዘቡን ቆጥራ የሰጠችኝ። እና ይሄን ነገር ደግሞ በየኔነህ አማካኝነት የዛን ዕለት አድራሻውን ተቀያየርን። ይኸው ለዚህ ደረጃ በቃ ማለት ነው። በጣም በጣም ደስተኛ ነን። አሁንም አንለያችሁም ከናንተ። በጀርመን ሀገር ወይ በውጭ ሀገር የሚኖሩ ልጆች 18 ዓመት ሲከበር በእንደዚህ ሁኔታ አያሳልፉም። ማክበሩን ያከብሩታል፣ ግን የሚሰጣቸው ስጦታ ወይ መንጃ ፈቃድ ያወጡበታል፣ ወይ ለሌላ ነገር ያውሉታል፣ ወይ እረፍት ይሄዱበታል። የሚመኙትን ነገር ነው የሚያደርጉት። እሷ ግን ልጄ ስለሆነች ብቻ አይደለም፣ ይሄን ነገር ተመልክታ ይሄንን ለመርዳት እንደዚህ አይነት ሀሳብ ስለአቀረበችልኝ በጣም በጣም እግዚአብሔርንም አመሰግናለሁ፣ ልጄንም አመሰግናለሁ። ይሄን ያዩ ደግሞ ውጭ ሀገር ያሉ ልጆች በዚህ በዩቱብ ምናምን ይለቀቃል እርግጠኛ ነኝ። ይሄንን አይተው እየቀጠሉ በዚህ ሁኔታ ይሄም ባይሆንም ሌላ የእርዳታ ድርጅት ቢረዱ በጣም ደስ ይለናል። ሁልጊዜ አንለያችሁም። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
እሺ፣ እንግዲህ አሁን እንደሰማነው ያው መቼም መጽሐፍ ቅዱስ እናነባለን ሁላችንም። ሐዋርያው ጳውሎስ ለቲቶ ሰዎች ሲጽፍ ምዕራፍ 2 ከቁጥር 1 ጀምሮ ሕይወት ለሚገኝበት የሚገባውን ተናገር ይላል። እዛ ውስጥ ግን ብዙ ዝርዝሮች አሉ። ለመምከርም፣ ለመገሰጽም፣ ለማስተማርም፣ ለመርዳትም፣ ለመስጠትም በቃ ሁሉን ነገር ይዘረዝርና ነገር ግን ይላል ይህን ሁሉ አድርጉ ብለህ ከመናገር በፊት ምሳሌ የሚሆን ራስን አሳይ ነው የሚለው መምህር። ምሳሌ የሚሆን ራስን አሳይ ይላልና እነዚህ ቤተሰቦች ሌሎች መስጠትን፣ መርዳትን፣ መጋራትን፣ ወገንን ማሰብን ምሳሌ ሆነው አሳይተውልናልና በእግዚአብሔር ስም እኔም አመሰግናለሁ ማህበሩን ወክዬ። ከዚህ በመቀጠል ምናልባት እንግዲህ እንግዶች መጥተዋል እዚህ አካባቢ በማህበሩ ስር ያሉ ይመስለኛል። ዛሬ ከኛ ጋር ተገኝተዋል። አጋጣሚ አልነበሩም። ይህ በማህበሩ የሚረዱ እንደሆነ ለመግለጽ ፈልጌ ነው። እሺ፣ ከዚህ በመቀጠል ጸጥታ ፈጽሞ የተከበረ ነው። ነገር ግን በያላችሁበት እኛ ቦርሳችሁንም ነጠላ፣ ፎጣ፣ ጋቢ፣ ጫማችሁን እየመጣን እናድላችኋለን። ጫጫታ የተከለከለ ነው። ያው ኬኩ ተቆርጧል። በያላችሁበት ይመጣል። ግልጽ ነው። ስለዚህ እንደማመጥ። መጨረሻ ላይ አባታችን ማህበሩ እያከናወነ ስላለው ስለ 2011 ዓመተ ምህረት የሰራቸውን የበረከት ስራዎች በማመስገንና ለቀጣይ አመት እንደዚሁ ደግሞ የስራ መመሪያ ለማህበሩ አባላት በዓለም ላሉት ያስተላልፋሉ። ከዛ በስተመጨረሻ የእንኳን አደረሳችሁ መልእክት እሳቸው ይሰጡልናል ማለት ነው። እስከዛ ድረስ ግን ሁላችን በጥሞና እንከታተል። ቅድም ባልኩት መሰረት ሰማችሁኝ? ቅድም ባልኩት መሰረት ሰምታችኋል? እሺ፣ አሁን አባታችን ለእኛ የሚያስፈልገን ምክር ይሰጡታል። በጥሞና እንከታተላለን። ከዛ በፊት ግን አባታችን ለእህታችን ስጦታ ይሰጡልናል። እሺ፣ ይሄ ስጦታ ከንቁ ኦርቶዶክስ ተዋሕዶ የጸሎት መርከብ የተዘጋጀ ነው። በአባታችን አማካኝነት ያው ለልጅቱ ይሰጠታል ማለት ነው።
የሚከፈት አድርጎ እግዚአብሔር የተመሰገነ ይሁን። በተለይ በእህታችን የአብስራ በጣም ነው የምናመሰግንሽ። በተረጂዎቹ ልደትሽን እዚህ ስላከበርሽ በጣም ነው የምናመሰግነው። የበለጠ በበረከት ላይ በረከት፣ በጸጋ ላይ ጸጋ እንዲያድልሽ እንመኛለን። ይሄን የበለጠ ስራ አግኝተሽ የበለጠ ደግሞ ትምህርት ጨርሰሽ እነዚህ ድሆቹ የምትረጅበት መንገድ እግዚአብሔር ይፍጠርልን እንላለን። ወላጆችሽን ይጠብቅልን፣ ያክብርልን። በመላው ዓለም የምትገኙ የንቁ ኦርቶዶክስ የንስሐ የጸሎት መርከብ የምታደርጉትን እርዳታ ከልብ እናመሰግናለን። በተለይ በተረጂዎች ቦታ ላይ ተገኝተን እየተሰጠ ያለውን እርዳታ ወንድማችን የኔነህም እናመሰግናለን። የዚህ አስተባባሪዎች የሆናችሁም እናመሰግናችኋለን። በመላው ዓለም የምትገኙ በአረብ ሀገር፣ በእስራኤል፣ በአውሮፓና በጀርመን፣ በካናዳና በአውስትራሊያ እንዲሁ በሊብና በተለያዩ ሀገሮች ላይ የምትገኙ በሙሉ አሁንም ግሪክ ሰምቻለሁ የምትገኙ ወንድሞቻችን በሙሉ ይህንን ጥሩ የሆነ የምታደርጉት ስራ እናደንቃለን፣ እናወድሳለን። ሁል ጊዜ እርዳታችሁ እንዳይለያቸው አደራ እንላለን። የበለጠሞ አሁን የእኛ ቤተክርስቲያን የሰራችሁት የደገሃቡር እናንተ ስለሆናችሁ እናመሰግናለን። የእኛም አሁን የቀረን ተክለ ሃይማኖትና ጊዮርጊስ ስለሆነ ይህንንም ትብብር እንዳይቀር አደራ እንላለን። መልካም እድል ይግጠማችሁ፣ ለሀገራችሁ መሬት ያብቃችሁ። ወንድማችን የነነህም እናመሰግናለን። እነዚህ አስተናጋጆችም የዚህ ንቁ ማህበር ልጆች ናቸውና እግዚአብሔር ይጠብቃችሁ ያክብራችሁ እንላለን። እንኳን ደስ አላችሁ። ለአዲስ ዓመት በሰላም ያድርሳችሁ። በመላው ዓለም ያለው በሙሉ እኛ እንደለበስን እኛ እንዳጌጥን ነው የምናየው። መልካም ነገር ነው ያደረጋችሁ፣ ለድሆች ያደረጋችሁ በሙሉ በጣም እናመሰግናችኋለን። በርቱ፣ በርቱ፣ በርቱ። እግዚአብሔር ይጠብቃችሁ፣ ለሀገራችሁ መሬት ያብቃችሁ እንላለን። ከስደት ወጥታችሁ ወደ እናት ሀገራችሁ የምትመጡበት ቀን ሩቅ ሳይሆን ቅርብ ያድርግላችሁ እንላለን። በዛሬ ዕለት እናንተ ደስ ብሏችኋል? ደስ አላላችሁም? ደስ ያላችሁን እልልታን አመስግኑ። እቺ ልጅ አይታችኋታል። ማነው ስሟ? የአብስራ ስበሉ። የአብስራ እናመሰግናታለን ብላችሁ ልብላችሁ አመስግኑ። አባቷም ይኸው እዛ አሉ፣ እናቷም እዛ አሉ፣ እህቷም ትልቅ እህቷም እዛ አሉ። ሁላችሁ እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ ዘር ይውጣላችሁ እንላለን። በጣም ነው እናመሰግነው፣ በጣም ነው የምናመሰግናችሁ። በተለይ ሌላ በሙሉ በዚህ በአውሮፓ ላይ ተሸጉጦ በዓሉን የሚያከብር ሁሉ አንቺ በበለጠ በበለጠ በዓል ስላከበርሽው እናመሰግንሻለን። በዩኒቨርሲቲ ተመርቀሽ ሀገርሽን ወገንሽን የምትረጅበት ሩቅ ሳይሆን ቅርብ ያድርግልን እንላለን። እግዚአብሔር ጸጋውን ያብዛላችሁ። አንቺም እንደ እህትሽን አርአያ እንድትከተል ያድርግልን። እናመሰግናለን። በተረፈ ግን በመላው ዓለም የምትገኙ ሁሉ እርዳታችሁን እንዳይቆም ቀጥሉ፣ ቀጥሉ። እነዚህ ብቻ አይደለም። ይሄ የንቁ ኦርቶዶክስ ገዳማትን ይረዳል። ገዳማትን ያሉትን አባቶችና መነኮሳትን ያለብሳል። የተቸገረውን ያጽናናል። የቆሎ ተማሪዎችን ይረዳል። እንዳትለዩ አደራ እንላለን። በመላው ዓለም የምትገኙ ሁሉ አደራ እንላችኋለን። እግዚአብሔር ይስጥልን። መልካም በዓል ያድርግላችሁ። መልካም አዲስ ዓመት ያድርግላችሁ። የሚመጣው ዓመት የሰላም ዓመት፣ የበረከት ዓመት፣ የአንድነት ዓመት፣ እናንተም ከዚህ ከተረጅነት ወጥታችሁ ወደ ጥሩ ስራ የምትገቡበት ዓመት ያድርግላችሁ እግዚአብሔር።
በህመምም በስቃይም ያላችሁ ህመማችሁ ተፈውሳችሁ የምትድኑበት ዘመን ያድርግልን እግዚአብሔር። ቀሪ ሕይወታችሁ ይጠብቅልን። ያቀረቡትን ወንድሞቻችን እህቶቻችን ይጠብቅልን። የቅዱሳን አባቶቻችን የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን አይለያችሁ። አሜን። አቡነ ዘበሰማያት።
ብድግ በሉ፣ ተነሱና ጸልዩ።
ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ከሁላችሁ ጋር ይሁን። በሰላም እንደመጣችሁ በሰላም ወደ የቤታችሁ በሰላም እግዚአብሔር ይመልሳችሁ።
እህቴ ስምሽን ማን ልበል?
ሀና ወለተ ስላሴ።
ሀና ወለተ ስላሴ። ንቁ ኦርቶዶክስ ተዋሕዶ የጸሎት መርከብን በደንብ ታውቂዋለሽ?
አዎ አውቀዋለሁ።
Okay። አጋጣሚ ዛሬ እዚህ ተገኝተሻልና እዚህ በሙሉ በማህበሩ አማካኝነት የሚረዱትን ህፃናት ስታይ ምን ተሰማሽ?
በጣም ደስታ ነው የተሰማኝ። መጀመሪያ እኔ የማውቃችሁ በዩቱብ ነው፣ በዋትስአፕ ሳይሆን። እዛ ላይ አይቼ አንድ አባትም ስፖንሰር አድርጌ ነበረ። የበለጠ ደግሞ እዚህ መጥቼ የፕሮግራሙ ተካፋይ በመሆኔና እናንተ የምትሉትን እንደምትሉት እንደ ቃላችሁ ነገሩን ሁሉ በተግባር እንደምትተገብሩት መጥቼ በማየቴ ደግሞ በጣም ደስ ብሎኛል። በጣም በጣም ደስ የሚል ነገር ነው ያየሁት። እግዚአብሔር ደግሞ የበለጠ ረድቷችሁ እነዚህን ሰዎች የበለጠ የምትረዱበትን መንገድ እንዲከፍት ምኞቴ ነው። በርቱ።
ጥሩ። በዚህ አጋጣሚ አንቺ ዛሬ ያየሽው አጋጣሚ አረጋውያን፣ ተረጂ ህፃናትና አካል ጉዳተኞች የሆኑትን ያየሽና ይህ ማህበር ይህም ብቻ አይደለም የሚሰራ፣ በገዳማ ዙሪያ እየዞረ መነኮሳትን በማጽናናት ከመሰደድ ሳይወጡ እዛው በገዳማቸው ነው በባታቸው ነው ለክርስቲያኖች በሙሉ ጸሎት እንዲያደርጉ ማበረታታት ላይ ያለ ነው። የተቃጠሉ ቤተክርስቲያንን በማሰራት ላይ ያለ ነውና በዚህ ዙሪያ ብዙ ክርስቲያኖች ያው ሀሳቡ ስትሰጫቸው ቢደግፉም ግን በቃል ብቻ ይሆንና በተግባር የማይተገብሩ አሉና በዚህ አጋጣሚ እንዲያው ለእነሱ ምን ትያቸዋለሽ?
እኔ የምለው ብዙ ጊዜ ሰው የማይረዳበት ምክንያት የሚመስለኝ የእምነት ጉድለት ነው ወይም የእምነት አለመኖር ነው። እና እኔ ይሄው በዚህ ማህበር እምነቴን ጥዬ ገንዘቤንም እየሰጠው በቃልም እየደገፍኩኝ አሁን ደግሞ በጉልበት እግዚአብሔር ረድቶኝ መጥቻለሁ እና አለ መርዳት የምንችልበት መንገዶች አሉ እና ይሄው ንቁ ማህበር አንደኛው መንገድ ነው። ገባ? ይሄ የአረጋውያን የተጎዱትን ብቻ ሳይሆን ቤተክርስቲያናችንንም ካለባት በጣም ብዙ ችግር ለማውጣት እየተጣጣረ ያለ ማህበር ነውና ተግባር ላይም እያዋለው ነው። አይ ነው እኔ አሁን የቅዱስ ጊዮርጊስ ጅጅጋ መሰለኝ ያ ቤተክርስቲያን ተሰርቶ በቃ ተቃጥሎ እናንተ ደግሞ ሰርታችሁ እንትን ስትሉት አይቻለሁ እና እኔም እያሰብኩ ነበር እንግዲህ በሀሳብ በጸሎት አግዣለሁ፣ በገንዘብም ባይሆን ግን በተግባር አይቻለሁ እና ለሰው ሁሉ የምመክረው እንደው አስቡበት፣ ይሄ ነገር በተግባር የሚለውጥ ማህበር ነው። ስለዚህ በጣም መረዳት ያለበት ማህበር ነው እና ኪዳነ ምሕረት ትርዳችሁ።
አሜን። እናመሰግናለን። ክርስትና ስምሽን አልነገርሽኝም።
ወለተ ስላሴ።
ወለተ ስላሴ። አሁን በቅርቡ ስጋዲ ሚካኤልን ገዳም መነኮሳትን እያደራጀን ነው። በተለያዩ material እነሱ ከለማኝነት ወጥተው ወይም ከተረጂነት ወጥተው ራሳቸው በራሳቸው እንዲያስተዳድሩ በማድረግ ላይ ነን ያለን። የማህበሩ አባላት በዚህ ትልቅ ተሳትፎ እያደረጉ ነውና አሁን ደግሞ ቀጣይ እንደምታዩ በክራይ ቤት ውስጥ ነው ያለው። ነገ ከነገ ወዲያ ራሱን ችሎ የራሱ ቤት ኑሮት መንቀሳቀስ የማይችሉትን በጣም ችግረኛ የሆኑትን በራሱ በቤቱ አቅፎ ለማሰራት እንቅስቃሴ ላይ ነው ያለና እንደ የማህበሩ አባላት ይሄን ለመስራት እንዲጠናከሩ ምን ትያቸዋለሽ?
እንዲጠናከሩ አንደኛ የሰው ልጅ ቤቱ በምድር ሳይሆን በሰማይ ነው። ምክንያቱም ከሞትም በኋላ ነው እንደውም ረጅም ጊዜውን ለዘላለም የምንኖረው እና ይሄ ደግሞ የበረከት ስራ ያንን ቤታችን የሚያዘጋጅ ነው። ስለዚህ ለማህበሩ እንደውም መታደል ነው። ምክንያቱም ብዙ ሰው እንደዚህ አይነት እኮ አስተሳሰብ የለውም። ገባ? ሰውን ልርዳ፣ ቤተክርስቲያን ልርዳ የሚል አስተሳሰብ እግዚአብሔር ሲያድል እንደውም ይሄ በጣም መታደል ነው ከምንም በላይ። እና እኔ በጣም እንደውም እቀናለሁ፣ መንፈሳዊ ቅናት አለብኝ እና በርቱ በርቱ በርቱ፣ ታድላችኋል ነው የምለው።
በዚህ አጋጣሚ እኛም አንቺን እዚህ በማዕከላችን ተገኝተሽ ስለጎበኘሽልን በጣም ደስ ብሎናል። በዚህ አጋጣሚ ግን ለመላው የክርስትና እምነት ተከታዮች እንኳን አደረሳችሁ መልእክት ለምትወጃቸው ቢሆን እንድታስተላልፊ እድሉን ሰጥሻለሁ።
እሺ፣ በጠቅላላ በሀና ዘነበች ለሚያውቁኝ እንዳለ ለቤተሰቦቼ፣ ለሁሉም ሰው እንኳን ለአባታችን አቡነ ሀብተ ማርያም ዓመታዊ ክብረ በዓል በሰላም አደረሳችሁ። እንኳን የዛሬ ደግሞ የመድኃኔዓለም ነው እናንተ የምትዘክሩት። እንኳን ለመድኃኔዓለም አደረሳችሁ። ወርሃዊ በዓል እንግዲህ አመት አመት ያድርሰን። ሀገራችን ኢትዮጵያ ይጠብቅልን። ኢትዮጵያ ለዘላለም ትኑር።
አሜን።
አሜን።
እንኳን አደረሳችሁ የምትይው ዘመን መለወጫ ደርሷል። እንኳን
እንኳን አደረሳችሁ። ለኦርቶዶክስ ተዋህዶ ንስሐ መርከብ ንቁ እናንተ በመጀመሪያ፣ ከዛ ለቤተሰቦቼና ለሁሉም በሀና ዘነበች ለሚያውቁኝ ዩቲዩብ እና ኢንስታግራም ተከታዮቼ በጠቅላላ።
አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን አባቴ። እሺ እግዚአብሔር
ጽዮንን የሚጠሉ ይፈሩ፣ የጠሯት የወደዷት ከበሩ። እግዚአብሔር መርጧታልና ለክብሩ ሹሟታልና፣ እግዚአብሔር መርጧታልና ለክብሩ ሹሟታልና። ጽዮንን የሚጠሉ ይፈሩ፣ የጠሯት የወደዷት ከበሩ። እግዚአብሔር መርጧታልና ለክብሩ ሹሟታልና፣ እግዚአብሔር መርጧታልና ለክብሩ ሹሟታልና። ከሴቶች ሁሉ የተመረጠች ከአንስት ዓለም